ከሶስተኛ ጀምሬ ከመጥራቱ በፊት ሽልማቱን ደግሞ የሚሰጡልን የባለስልጣናችን ምክትል ስራ አስኪያጅ ወይዘሮ ስንታየሁ ማሞ ወደ መድረክ። ስለዚህ ሁለቱም ምክትል ስራ አስኪያጆች በመካከላችን አሉ። ሽልማቱ ይሰጡልናል። ዋንጫው ሰርቲፊኬቱ ተዘጋጅቷል። ከሶስተኛ ጀምራለሁ። አድማስ ዩኒቨርሲቲ ኮሌጅ መካኒሳ ካምፓስ 82.52 በማምጣት ሶስተኛ፣ 82.52 በማምጣት ሶስተኛ ነው የወጣው። ተወካይ ወይም ዲን ካለ መካኒሳ ካምፓስ ጨብጨቡለት በደንብ። 82.52 በማምጣት ሶስተኛ። ሁለተኛ እዛው ኮሌጅ ላይ፣ እዛው ኮሌጅ አድማስ ዩኒቨርሲቲ ኮሌጅ መስቀል ካምፓስ 82.65 በማምጣት ሁለተኛ። በደንብ ይጨብጨብለት። ሁለተኛ ደረጃ ማምጣት ቀላል አይደለም። ከ87 ተቋማት ጋር ተወዳድሮ ያው አንደኛው ይታወቃል። በብዙ በከተማችን የሚታወቅ የግል ኮሌጅ ነው። አንደኛ ሰላም ቴክኒክና ሙያ ማሰልጠኛ ኮሌጅ፣ ይጨብጨብለት በደንብ። 82.8፣ 82.8 በአንደኛ ደረጃ አጠናቆታል። በደንብ ይጨብጨብለት። ወይዘሮ ስንታየሁ ማሞን እጅግ አድርጌ አመሰግናለሁ። ቀጥሎ የምጋብዘው ከፌዴራል ስራና ክህሎት ሚኒስቴር ቴክኒክና ሙያ ዘርፍ ወይዘሮ ሰዋሰው ቀጣዩ ሽልማት እንዲሰጡልን እንጋብዛለን ማለት ነው። አሁን የሚሰጠው ሽልማት በእውቅና ፈቃድ አሰጣጥና እድሳት የሚሸለሙ ተቋማት ናቸው። በሁለት ተከፍለዋል። Soft skill እና hard skill ተብሎ በሁለት የተከፈሉ ናቸው። ሁለት ሁለት ተቋማትን እንሸልማለን። የመጀመሪያው ተሸላሚ ወይም ሁለተኛ ደረጃ የወጣው በ soft skill በእውቅና ፈቃድ ኒው አቢሲኒያ ኮሌጅ ሁለተኛ ሆኖ አጠናቋል። 92.6፣ በጣም ከፍተኛ ውጤት ነው። 92.6 ኒው አቢሲኒያ ኮሌጅ። እሺ፣ አንደኛ በመውጣት ያጠናቀቀው በ soft skill አድማስ ዩኒቨርሲቲ ኮሌጅ ላፍቶ ካምፓስ። አድማስ ሶስቱንም ሽልማት አራት ቦታ በ soft skill ጨርሰናል። አለ። እሺ፣ አድማስ ዩኒቨርሲቲ ኮሌጅ ላፍቶ ካምፓስ ተወካይ አለ። 94 በመምጣት አንደኛ ነው የወጣው። ቀጣዩ ሽልማት ደግሞ በእውቅና ፈቃድ አሰጣጥና እድሳት በ hard skill በእውቅና ፈቃድ አሰጣጥ እና የተሻለ የስራ ትስስር ጭምር የፈጠሩ ኮሌጆች ናቸው። ሁለተኛ የወጣው ዳማት ኮሌጅ 91.2፣ ዳማት ኮሌጅ፣ ዳማት ኮሌጅ 91.2 ሁለተኛ። ለዳማት ኮሌጅ ጭብጨባ ያስፈልገዋል። ሁለተኛ የወጣው በእውቅና ፈቃድና አሰጣጥና እድሳት እንዲሁም የተሻለ የስራ ትስስር ጭምር የፈጠሩ ኮሌጆች አንደኛ የወጣው አዲስ ኮሌጅ፣ አዲስ ኮሌጅ 91.4፣ 91.4 በማምጣት አንደኛ ሆኗል። እናመሰግናለን።